አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ያው እናንተ ፊት መምጣት እያፈርኩ ነው የመጣሁት። ዛሬ እንግዲህ ሀዋ የለቀቀችውን ጉዳይ አይታችኋል። እኔን ጎዳና ላይ አውጥታኝ ወደ ውጭ ወጥቼ የምበላው ምን እንደምላችሁ አላውቅም። የምበላው የምጠጣው ጓደኞቼ ጋር ነው፣ ምግብ ቤት ነው። ለእሷ ክብር ብዬ ማለት ነው። እቺ ልጅ የሆነ ነገር ሆናለች፣ ለጤናዋ አይደለም ብዬ በጣም አዝኛለሁ ዛሬ ስመጣ ማለት ነው። ምክንያቱም ሰአዳ እኔና እሷን ማስታረቅ ሲኖርባት እያደረገች ያለችው ስራ ግን ጥሩ ነው። እኔም እንደምላችሁ አላውቅም። አሁን ጭራሽ እኔ ያላረኩትን ነገር የኔን ስም አጥፍታ ነው እያወራች ያለችው እና እኔ ዛሬ ሰአዳ ከሀይቅ ተንስታ መታ ያደረገችው ነገር ውስጤን እያመመኝ ነው። መልስ አልሰጥም ብዬ ዝም ብያለሁ። እኔ ሁሉ ነገሬን ተቆጣጥረውለች፣ ሁሉ ነገሬን ስነግራችሁ ማለት ነው። ለምሳሌ ዩቱብ አብረን ነው እየሰራን ያለ ነው የጋራ ነው ብላ እየሰራችበት ነው። ሁሉን ነገር የጋራ አድርገውለች። በቃ ሁሉ ነገር የእሷ ነው። በቃ ሁሉ ነገር እኔ ንብረት ፈጣሪ ቢሰጠኝ ራሱ ብዙ ንብረት ቢኖረኝ በቃ ተቆጣጥረውለች እሷ እና ንብረት ቆጠራ ላይ አልደረስንም፣ ግን ያለችበት አቋም የምታወራው ነገር እኔ አልገባኝም። እኔ በዚህ ደረጃ ይህን ሁላ ታወራለች ብዬ አልጠበቅኩም። እኔ የሌለሁበትን ነው እያወራች ያለችው። አሁን ደግሞ ሰአዳ ጋር በእንዲህ አይነት መንገድ መታረቅ እኔ አላቅም። አንዳንድ እህቶች ይህንን ወሬ ያመናችሁ አላችሁ፣ እኔን ታቁኛላችሁ። እንደዚህ አይነት ሰው አይደለሁም። በእኔ ዩቱብ ላይ እሷም እያወራች ስትለቅ እኔም እያወራው ስለቅ ግራ ሊያጋባችሁ ይችላል። እኔ ዩቱቤን ሁላ ተቆጣጥረውለች እየሰራንበት ነው የኔም ያንተም ነው ብላ ነው የሚወርደውን ራሱ ሀታ ብር ከሰራን እኩል ተካፍለን ነው። እኔ ችግር የለውም ትካፈል። ገንዘብ ለልጆቼ ነው፣ የትም አታረገውም፣ ችግር የለውም። ያምቲና የማሄር ነው ገንዘብ ማለት ነው። ግን በዚህ ደረጃ እኔ በቃ አብዳለች እቺ ልጅ ራሷን ባለፈው አሁን ለምሳሌ አባቷ በቅርብ ነው የሞተው፣ ሀዘን አለባት፣ መነካት የለበትም፣ ይከፋታል። የምታወራው ወሬ ሁላ እየሰማችኋን ነው። በቃ እንደዛ ብዬ ተረድቼ ትቼ ወጥቻለሁ። ምክንያቱም እማየውን ነገር ነው። ባለፈው እንደዚህ እንደዚህ ሴት አምጥቻለሁ ምናምን አልኳችሁ፣ እናንተም አልወደዳችሁም። እሷ ህፃን ልጅ ይዛ አንተ እንደዚህ ትጨማለቃለህ ምናምን አላችሁኝ፣ ተውኩኝ። ያን ነገር ተውኩኝ እንደማይሆን ማለት ነው። አሁን ግን እናንተ ትመሰክሩልኛላችሁ፣ ጥፋተኛው እሷ ናት ጀማል ነው የሚለውን ማን ጥፋተኛ እንደሆነ እንድታውቁልኝ። ከዛ በኋላ እኔ የራሴን ህይወት መገንባት የራሴን አቅጣጫ መሄድ ይኖርብኛል። ዩቱብ ይህን ማስተካከል ከሆነ የራሴ ብቻ ማድረግ በእኔ እንዳትለቅ ማድረግ ከቻልኩኝ በህግ አስደርጋለሁ። ከዛ በኋላ ገንዘብም መስጠት ካለብኝ እኔን ትጠይቅ እንጂ የኔ ዩቱብ ላይ እሷንም እኔንም ማየት የለባችሁም። አብረን ካለን አብረን እንሰራለን። አብረን ከሌለን ደግሞ መብት የላትም የኔ ዩቱብ ላይ መስራት። ይህንን ዩቱብ እኔ በስንት አመት ስንት ፊዳይን አይቼበት እዚህ ያደረስኩት ብዙ ዋስትና ከፍዬበታለሁ። እና እዚህ ጋር customer ን በተለያየ ነገሮች እያስቀየምኩኝ ነው ያለሁት። በተለይ አሁን የሚለቀቀው ነገር በጣም ከባድ ከባድ ነገር ነው። ለማመን የሚከብድ ነገሮች እየተወሩ እየተለቀቁ ነው። ግን እዚህ መሀል በጣም የገረመኝ ነገር ያወል ሚስት ከየት ገብታ ስንቅር እንዳለች ማለት ነው። ምንም ሳላስበው ምንም ነገር ሳልሆን መታ በቃ ምቀኛ ሆናለች፣ ምቀኛ ሆናለች። እኔ ሸይጣን ፈጣሪ ከየት እንደላከብኝ አላውቅም። መቼም እቺ ሸይጣን ናት እንጂ ሰው አይደለችም። በቃ ጂኒ ነው የላከብኝ። ሸይጣን ደግሞ ታውቃላችሁ ለመለያየት በጣም ይቸኩላል። ምክንያቱም ሽልማት አለው። ባልና ሚስትን ያፋታ ሸይጣን ሽልማት አለው። ገባችኋ? መፋታት በጣም ቀላል ነው። መለያየት በጣም ቀላል ነው። ይቀላል በፍጥነት በቃ ቁርጥ ቁርጥ የማይሆን ከሆነ ቁርጥርጥ ተደራርጋችሁ ትለያያላችሁ። ዋናው ነገር ልጆች መመስረት፣ ትዳር መመስረት በቃ ያ ነገር በጣም ይከብዳል። ዛሬ ታማኝ ሰው ለማግኘት ምን አይነት ሰው ለማግኘት በቃ ምን ልንገራችሁ ነው። ግን የኔ በጣም ከባድ ነው።
ዛሬ የተሰራው ስራ አምናችሁ እኔን የምትሰርቡኝ ከሆነ እናንተ ታውቃላችሁ። ባያችሁት ነገር ስለሆነ የምትፈርዱት እናንተ ዛሬ ልትፈርዱ ትችላላችሁ። እኔን የምታቁኝ ታቁኛላችሁ፣ የማታቁኝ ግን ትፈርዱብኛላችሁ። በጣም አዝኛለሁ እኔ ማለት ነው። ምክንያቱም ከዛ በፊት የሆነ የሆነ ነገር አወራች፣ ለቀቀች፣ በዛ ሰደባችሁኝ። አሁን በሽማግሌም በምንም ቤት ገባሁ። ድጋሜ በወንድማም በምንም ወንድሜ ወጥቶ አንተ አትቀመጥም ብላ አወጣችኝ። አያችኋ። ግን ወንድሟን እዛ ቤት እንዳትደርስ ስላልኩት በህግ ነው ማስይዝ ስላልኩት አልደረስም። አሁን ወጥቶ ሂዷል። አሁን እኔ ከሱ ጋር ነው የወጣሁት። እሷ ብቻዋን ነው፣ ችግር የለውም ይመቻት፣ ልጆቿን ብቻ። ግን ሚዲያ ላይ እንደዚህ አይነት ነገር ለምን ስሚን፣ አንደኛ ነገር ስራዬ፣ እምነቴ፣ እኔ ብዙ ስራ አለኝ ኦንላይን የምሰራው ስራዬ እንዳልሰራ እምነቴ እንዲጎል ምን ታገኛለች? ቆይ እኔ እሷን ገንዘብ የምሰጣት እኔ ነኝ፣ ልጆችን የማሳድገው እኔ ነኝ። እኔ እኮ ስራ ሳገኝ አይደለ እንደ እሷ መኖር የምትችለው? የኔን እንጀራ ቆርጣ በራሷ ልትሰራ አስባ ነው። እንዴት ነው ግን እቺ ልጅ? አሁን ብዙ ልጆች ይህን ነገር ሲሰሙ ጀማል እንደዚህ አይነት ሰው ነው እንዲህ ብለው ትእዛዙን ላይ ላያዙኝ ይችላሉ። በቃ እርዝቄን እየዘጋችው ነው። እርዝቅ በሷ ባይሆንም ግን ሰው ደግሞ የሚያየውን ነገር ስለሚያምን እርዝቅ በፈጣሪ እጅ ነው አውቃለሁ። ግን ይህን ነገር ሰው ሲያይ በሚያየው ነገር ስለሚያምን እያረገችው ያለችው ነገር እኔን እሷ አሁን የምትለው እኔን ለማስጠላት ነው ትላለች። እኔ ምን አርጌ ጥሏት ብያለሁ እንዴ? ሚስቴ ናት የልጆችና እኔ ጥሏት መጥፎ ናት ብያለሁ አላልኩም። እሷ ግን እኔን ስሜን እንትን ለማድረግ በጣም ትሞክራለች። እስካሁን አልተሳካላትም። አሁንም ቢሆን ይህን ነገር አምናችሁ የምትቀጥሉ ከሆነ እናንተ ታውቃላችሁ። ያው commentator ኦች አንዳንዴ ግልብጥ ግልብጥ ነው፣ በምታዩት ነገር ነው የምትገለበጡት። እኔ ብቻ የስራዋን ፈጣሪ ይስጣት። አሁን ከዚህ በፊት እኔን በስንት ገንዘብ እኔ ጋር ያላቸው ብዙ አማና ያላቸው ልጆች ራሱ መጥተው እስተ መጠራጠር እቃቸውን ሁላ እስተ መጠየቅ ደረጃ ደርሰዋል። አሁን እንዴት ነው አዲሶች መጥተው ደግሞ ትዕዛዝ የሚሰጡኝ? ምክንያቱም ሸይጣን ገባባቸው። እናንተ እዛ ሚስት ጋር እየተጣላህ እንዴት ነው ስራ የምትሰራው ምናምን ምናምን፣ መጀመሪያ ሚስትህን አስተካክለህ ያዝ የሚል ብዙ አለና እኔ ምን እንደምላችሁ ብቻ አላቅም። ይሄን ነገር ቀጥላበታለች። ፈጣሪ ያብጃት። እሷ ሀዋ አበደች እንበል፣ ጨማሪ ደግሞ የአወል ሚስት ተጨምራ ያበደችው ነው ግራ ይገባኝ። እንዴ ምን ሆናለች ሴትዮ ግን? ሀዋቴ ይሄ ነገር ጥሩ አይደለም ብለው አወልና ሳዕዲ ተመካክረው ሀዋን ተቆጥተው ቤት ማስገባት ሲኖርባቸው እንዴ በሌላ ሰው እኮ ብትመታም ያምራል። በነገራችን ላይ ሌላ ሰው ተይ ጥፋተኛ ነሽ ብሎ በአፍ ተናግሮ በብትር መጥቶ ዋሽቶ ቢያስታርቅ ሌላ ሰው ያምርበታል። እኔ ግን ብዋሽም ብመታም ሁሉም ነገር አልሆነልኝም። ከአቅሜ በላይ ሆኗል። አይታችኋል። ከአቅሜ በላይ ስለሆነ ያ ነገር አልቻልኩም በቃ። ስለዚህ ይሄን ላስተላልፍ ነው የመጣሁት። የተናገርኩት ስህተት ካለኝ እረሙኝ። አሰላሙ አለይኩም።